በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰበር መረጃዎች ከስልጤ እየደረሱን ነው። ፍጹም የሚያሳዝኑ ነገሮች ናቸው እየተሰሙ የሚገኙት። የኦርቶዶክሳውያን መኖሪያ እየተለየ ተቃጥሏል። ኦርቶዶክሳውያን ከፍተኛ ጉዳት ደርሶባቸዋል። ይህ ሁሉ የሚሆነው ግልጽና አብሮነትን የማይሹ ቡድኖች የሚያደርጉት እንደሆነ ቢታመንም ግን ከመንግስት አካባቢ ያለው ለዘብተኝነት ግን ነገሩን ሌላ መልክ ያሰጠዋል። ብቻ ስለ እነርሱ የምንላችኋለን። እንደዚሁ በሌላ መረጃ ድምፃዊቷ ኩኩ ሰብስቤ የአባቶቼን ትዕዛዝ አከብራለሁ በማለት ያልተጠበቀ ነገር ወሰነች። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በስልጤ የሚሆነው በዲዮቅልጥያኖስ ዘመን እንደሆነ ነው። በሁለቱም ክርስቲያንነት ወንጀል ሲሆን ክርስቲያንን መግደል አያስቀጣም። ስልጤ ኦርቶዶክሳውያን የመከራ ደሴት። በስልጤ ዞን ቅበት ከተማ አብያተ ክርስቲያናትን ለማቃጠል የተሰበሰቡ አክራሪ ሙስሊሞች በጸጥታ አካል መበተናቸው ተሰምቷል። በስልጤ ከተማ ምዕመናን ላይ አሰቃቂ ጉዳትና እንግልት እየደረሰ ይገኛል። ነገሩ እንዲህ ነው። የሙስሊም ተማሪዎች ላይ ድግምት ተደርጓል በሚል ወፍ ዘራሽ ምክንያት በስልጤ ዞን ቅበት ከተማ ላይ ባሉ ኦርቶዶክሳውያን የመንግስት ትምህርት ቤት መምህራንና መንግስት ሰራተኞች ላይ ከፍተኛ ጫናና ወከባ ከተጀመረ ትንሽ ሰንበት ብሏል። ይህ ጫና አሁን ላይ መልኩን ቀይሮ አብያተ ክርስቲያናት እንዲቃጠሉና የኦርቶዶክስ እምነት ተከታይ የመንግስት ሰራተኞች ከከተማ ለቀው እንዲወጡ ወደሚል ዘመቻም ተቀይሯል። ጉዳዩ በጥልቀት እንዲህ ነው። በቅበት ከተማ አስተዳደር ስልጢ ከፍተኛ ሁለተኛ ደረጃ ትምህርት ቤት ሴት ተማሪዎች ላይ በተከሰተው ሕመም ምክንያት በልጆቻችን ላይ ክርስቲያን መምህራን ናቸው ስሂር ወይንም ድግምት የሰሩባቸው በማለት የተጀመረ ሲሆን ጥቃቱም ጥቂት ሰዎችን ያካተተ ነበር። ነገር ግን ጉዳዩ ሁሉም የክርስቲያኖች ሴራ ነው በማለት በተለያየ ወቅት በተናጥል የተለያዩ ጥቃቶች እየደረሱባቸው እንዳሉ በማስመሰል በቀን 6/11/2015 ዓ.ም በአድራሻ ቅበት ከተማ አስተዳደር፣ በግልባጭ ደግሞ ለቅበት ከተማ አስተዳደር ሰላምና ጸጥታ ጽሕፈት ቤት፣ ለቅበት ከተማ አስተዳደር ብልጽግና ጽሕፈት ቤት፣ ለቅበት ከተማ አስተዳደር ፖሊስ ጽሕፈት ቤት፣ ለቅበት ከተማ አስተዳደር ፍትህ ጽሕፈት ቤት፣ ለቅበት ከተማ አስተዳደር የሃይማኖት ፎረም፣ ለስልጤ ዞን አስተዳደር ጽሕፈት ቤት፣ ለስልጤ ዞን ብልጽግና ጽሕፈት ቤት፣ ለስልጤ ዞን ሰላምና ጸጥታ ጽሕፈት ቤት፣ ለስልጤ ዞን ፖሊስ መምሪያ፣ ለስልጤ ዞን ፍትህ ጽሕፈት ቤት፣ ለስልጤ ዞን የሃይማኖት ፎረም ማመልከቻቸውን ያደረሱ ሲሆን በወቅቱ ምንም አይነት ምላሽ ባለማግኘታቸው ወደ ክልል በአካል በመሄድ ማመልከቻውንና አቤቱታቸውን አድርሰው ነበር። ይህ ከሆነ በኋላ በቀን 29/12/2015 ዓ.ም በስልጤ ዞን በቀበት ከተማ ከቀኑ 6 ሰዓት ጀምሮ በተለያየ ቦታዎች በትልልቅ ሞንታርቦች ቅዱሳንን መላእክትን የሚሳደቡ፣ በአጠቃላይ ኦርቶዶክስ ተዋሕዶ እምነት ላይ ትኩረት ያደረጉ የስድብ ስብከቶችንና የተለያዩ ትንኮሳዎችን እስከ ምሽቱ 11 ሰዓት ድረስ ከፍተው ከተማውን ሲረብሹ ካመሹ በኋላ የክልሉ ልዩ ኃይልና የከተማ ጸጥታ ኃይል በተለያዩ ቦታዎች የተከፈቱትን ሞንታርቦች አዘግቶ መሰብሰብ ይጀምራል። በመቀጠልም እንዴት ሞንታርቦቻችንን ይዘጉብናል፣ ይወስዱብናል በማለት አላሁ አክበር እያሉ ሰላማዊ ሰልፍ መውጣት ይጀምራሉ። በዚህ ወቅት የክልሉ ልዩ ኃይልና የከተማው ጸጥታ ኃይል ለ40 ደቂቃ ያክል ከፍተኛ ተኩስ ወደ ላይ ሲተኩስ ከቆየ በኋላ ጥይት አልቆብኛል በማለት የማስመሰል ስራውን ከፈጸመ በኋላ ቀጥሎ የሚመጣውን የታቀደ ጥፋት ለማየት ዳር ይዞ መመልከት ይጀምራል። ይህን አጋጣሚ በመጠቀም ይኸው አክራሪ ቡድን አላሁ አክበር እያለ በኦርቶዶክስ ተዋሕዶ እምነት ተከታዮች ንብረትና አካል ላይ ጥቃትን ማድረስ ይጀምራል። እስካሁን ሰዓት በደረሰን መረጃ የደረሰው ጉዳት የአቶ መብራቴ ስርዶ የተባለ የሰበካ ጉባኤ ሊቀመንበርና ክርስቲያን ባለሀብት የንግድ ሱቅ፣ ዲኤስቲቪ የሚያሳይበት ቤቱን፣ የምግብ ቤቱንና መኖሪያ ቤቱን ሙሉ ለሙሉ ዘርፎ አፍርሰውበታል። ወይዘሮ ጥንቅሽ ደምሴ የምትባል ክርስቲያን ባለሀብት ምግብ ቤት፣ ለሱቅ የሚሆን ሶስት ክፍል ቤት፣ ትልቅ መጋዘን ሙሉ ለሙሉ ዘርፎ አፍርሶባታል። ዲቦ መስመር ተብሎ በሚታወቅ አካባቢ ላይ ሻይ ቡና የምትሸጥ ክርስቲያን እህት የስራ እቃዎቿን ሙሉ ለሙሉ ሰባብረው ወንበሮቿንም ሰብስበው አቃጥለዋል። የአቶ አማዬ ይልማ የሚባል ክርስቲያን ቤቱን ለመዝረፍና ለማቃጠል ሲሄዱ በቦታው ላይ የጸጥታ ኃይል ስለነበር መትረፍ ችሏል። መምህር ዘርገው የተባለ ለከተማዋና መሰናዶ ትምህርት ቤት የኬሚስትሪ መምህር ከፍተኛ ውለታ የዋለ መምህር ከፍተኛ ድብደባ ደርሰውበት ጭንቅላቱን ተፈንክቶ በፈጣሪ ቸርነት በሕይወት መትረፍ ችሏል። ተምኪን ሰይድ የተባለ የከተማው ጸጥታ ቢሮ ኃላፊ በቅርቡ ተመድቦ የመጣ ከካፊሮች ጋር ግንኙነት አለክ፣ በተለይም ከመብራቴ ስሪዶ ጋር በማለት መኖሪያ ቤቱን አቃጥለዋል። በአሁኑ ሰዓት መንገድ በመዝጋት በመደዳ የክርስቲያን ቤቶችን እየዘረፉ ቤቶቻቸውን እያቃጠሉ እንደሆነ፣ ክርስቲያኖችን በቅድስት አርሴማ፣ በቅድስት ማርያምና በቅዱስ ጊዮርጊስ ቤተክርስቲያን ተጠልለው እንደሚገኙና ምንም አይነት የጸጥታ አካል በቦታው ላይ እንደማይገኝ የደረሰን መረጃ ያመላክታል። ከዚህ በኋላ ምን ሊፈጠር እንደሚችል ለመገመት ከባድ አይደለም። ከዚህ በኋላ ምን ሊፈጠር እንደሚችል ለመገመት ከባድ አይደለም። ከዚህ በፊትም የአክራሪ ቡድን ራሱ ባቀናበረው ሴራ በሌላ ቦታ እኛ እንድንሞት አድርገዋል፣ እስልምናን ከከተማ ሊያጠፉ ፈልገዋል በሚል የሐሰት ሰበብ በስልጤ በሚገኙ አብያተ ክርስቲያናት ላይ የደረሰው ቃጠሎ፣ በምዕመናኑም ላይ የደረሰው እንግልትና ግድያ የሩቅ ትዝታም አይደለም። ክርስቲያኖች እርስ በርሳችን ካልተጠባበቅን ሊጠብቀን የሚችል ምድራዊ አካል ያለ አይመስልም። መረጃ እንለዋወጥ፣ ታሞ ከመማቀቅ አስቀድሞ መጠንቀቅ ነውና ክርስቲያኖችን እንጠብቅ፣ በያለንበት እንንቃና እንንቀሳቀስ። ማድረግ ያለብንን እናስብ። ሐሰተኛ መረጃን እውነትን በማዳረስ እናሸንፍ። ክርስቲያኖች በዚህ ከሚመጣባቸው እንግልትና ሞት የማዳን ኃይል ይኖረዋል። እስካሁን ያለው በክርስቲያኖች በቤተ ክርስቲያን ላይ የደረሰው ጥቃት የሚመለከተው የክልል የዞንና የከተማ አስተዳደር አስፈላጊው እርምጃ ባለመውሰዳቸውም የመጣ ነው። በአንድነት በመጮህ መንግስት ኃላፊነቱን እንዲወጣ እናሳስብ፣ ቤተ ክህነቱንም እናንቃ። ትኩረት ሁሉ ወደ ስልጤ ይደረግ። መጋቤ ሐዲስ ዘላለም ሐሰበም ጉዳዩን እንቅልፉ የመጣበት ልጅ ጠባይ ይሉታል። እንቅልፉ የመጣበት ሕፃን ይነጫነጫል፣ ያለቅሳል፣ ያገኘውን ነገር ካልሰበርኩ ይላል። ምን ፈልገ ነው ሲባል በትክክለኛ መንገድ ፍላጎቱን ማወቅና መናገር እንኳን አይችልም። የስልጤ አክራሪ ኃይሎችም በቤተ ክርስቲያኗ ላይ እያደረሱት ያሉት መከራና ግፍ እንዲሁ እንቅልፉ እንደመጣበት ሕፃን ትክክለኛ መልሳቸውና ጥያቄያቸው ለራሳቸውም የገባቸው አይመስልም። ምንድነው ጥያቄያችሁ? ምንድነው በጣት የሚቆጠሩ አብያተ ክርስቲያናትና ጥቂት ኦርቶዶክሳውያንን ባያችሁ ቁጥር ያገኘነውን ካላጠፋን የምትሉት ቢባል መልሳቸው ከኛ እምነት ውጪ ሌላ እምነት ማየት አንችልም ነውና እንቅልፉ የመጣበትን ሕፃን አባብሎ ማጫወት ሳይሆን ፍትህ አልጋ ላይ ማስተኛት ነውና የእብደት እንቅልፋቸውን የሚጨርሱበት የህግ መኝታ ቤት ያስፈልጋቸዋል። በነገራችን ላይ ከኔ ሃይማኖት ተከታይና ከኔ ቤተ እምነት ውጪ ሌላ ቤተ እምነት ውጪ ማየት አልፈልግም ማለትና የሌላው ዜጋ የማምለክ መብትን መጋፋት ህገ መንግስቱን በኃይል መናድ ነውና ስልጣናችሁ የተነካ ሲመስላችሁ ብቻ ሳይሆን እንደዚህ አይነት ነውሮችም ህገ መንግስቱን በኃይል እንደመናድ ልታዩት ይገባል። ባለፈው ብዙ ሰው ሞተ፣ አብያተ ክርስቲያናት ወደሙ፣ ንብረት ሕይወት ጠፋ፣ ፍትህ የለም። ያን ያደረጉት ምን ላይ ደረሰ ጉዳያቸው ቢባል መልስ የለም። ስለዚህ የትላንት ወንጀለኛ እስካልተጠየቀና ፍትህ እስካልተቀበለ ድረስ ኃያላን ወንጀለኞች እያፈራን እንሄዳለን። የቤተ ክርስቲያን ልጆች የሚባሉት ሳይቀር የእነሱን ስልጣን የሚነካ አጀንዳ የተፈጠረ ሲመስላቸው የሰላ ብዕራቸውን አስተካክለው በካብና በራቤ የሚነሳ ስያሜ እያወጡ ይጽፋሉ። የቤተ ክርስቲያንና ሃይማኖት ጉዳይ ሲሆን ግን ብዕራቸው ይነጥፋል፣ ጣታቸው ይንቀጠቀጣል። ወንጀለኛው ወንጀል ፈጽሞ ዝም ይባልና የጩኸት ድምፅህን ከፍ አድርገህ ስታሰማ አመፅና ሁከት ቀስቃሽ ጽሑፍና መልእክት በማስተላለፍ ተጠርጥረሃል ይሉሃል። ሃይማኖትና ቤተ እምነት ለምዕመናን መንፈሳዊ ሕገ ነፍሳቸው መሆኑ መዘንጋቱ ያሳዝነናል ብለዋል። ኩኔ ደመላሽም እውነታውን ሲያረጋግጥልን በስልጤ ዞን ቅባት ከተማ አክራሪ ሙስሊሞች የኦርቶዶክሳውያኑ መኖሪያ ቤት እንዲህ በእሳት አጋይተው ወደ አመድነት ቀይረው አሳድረዋል። ቅድስት ቤተ ክርስቲያን ፍትህና ክብር የተነፈገችበት ምድርና ዘመን ላይ ነን። በመከራና እንግልት ውስጥ ይኖሩ ዘንድ የተፈረደባቸው የስልጤ ኦርቶዶክሳውያን ዛሬም የግፍ ጽዋን እየቀመሱ ይገኛሉ። በስልጤ ዞን ቅባት ከተማ አክራሪ ሙስሊሞች ከሌሊቱ 8 ሰዓት ጀምሮ የኦርቶዶክሳውያን የንግድ ድርጅትና መኖሪያ ቤቶችን አቃጥለው ምዕመናን ላይ ከፍተኛ ድብደባ በማድረስ የከተማው እስር ቤት ሰብረው አድረዋል። በስልጤ ዞን ቅባት ከተማ ትላንት ነሐሴ 29 2015 ዓ.ም መንገድ ዘግተው የኦርቶዶክስ ተዋሕዶ አብያተ ክርስቲያናትን ለማቃጠል ተሰብስበው የነበረው አክራሪ ሙስሊሞች በጸጥታ ኃይል መበተኑ ያስቆጫቸው አካላት ደግሞም ትላንትና ነሐሴ 29 ለ30 አጥቢያ ምሽት ከ8 ሰዓት ጀምሮ የተመረጡ የኦርቶዶክስ ተዋሕዶ ምዕመናንን የንግድ ተቋማት መኖሪያ ቤቶችን ሲያቃጥሉ ምዕመናን ላይ ከፍተኛ ድብደባ አድርሰዋል። በጥቃቱም ከላይ ያነሳነውን ሀሳብ ሲያጸናልን የከተማ የጸጥታ ቢሮ ኃላፊ አቶ ተምኪን ቤት ተቃጥሏል። የአቶ መብራቴ ዲኤስቲቪ ቤት፣ ምግብ ቤት፣ መኖሪያ ቤቱን አቃጥለዋል። የወይዘሮ ጥንቅሽን መኖሪያ ቤት ሰባብረዋል። የወጣት ዮሴፍ ጫማ መሸጫ አቃጥለዋል። የወይዘሮ ኮከብን ሱቅ አቃጥለዋል። የአቶ ጸዱ ሱቅ ተቃጥሏል። ያወደሙም ሲሆን በተጨማሪም የቅባት ከተማ ፖሊስ ጣቢያም ተሰብሯል። ይህ እየሆነ ያለው እንግዲህ ሕግ ባለበት ሀገር ነው። በመጨረሻም እንግዲህ ድምፃዊ ኩኩ ሰብስቤ የማቀርበውን የሙዚቃ ስራ ሰርዣለሁ ብላለች። ይህንንም መልእክት ያስተላለፈችው ከትናንቱ የቅዱስ ሲኖዶስ መልእክት መሆኑ ታውቋል። በመልእክቷም እንዲህ ብላለች። እኔ ድምፃዊ ኩኩ ሰብስቤ ጳጉሜ 6 በሸራተን አዲስ ለአዲስ ዓመት ዋዜማ የሙዚቃ ስራዬን ለማቅረብ ተፈራርሜ የተዘጋጀው ቢሆንም ይህንን ስራ በመሰረዝ የሚያስከፍለኝ ዋጋ ቢኖርም ከሁሉም በላይ በቃሏ የምመራላት ቤተክርስቲያን ሃይማኖት አባቶቼን ትዕዛዝ በመቀበል የማቀርበውን የሙዚቃ ስራ ሰርዣለሁ። ለውድ አድናቂዎቼና እንዲሁም የፕሮግራም አዘጋጆቼ ይቅርታ እየጠየኩኝ በሌላ ዝግጅት እንደምንገናኝ ስገልጽላችሁ በታላቅ አክብሮትና ምስጋና ነው ብላለች። ከዚሁ ጋር በተያያዘም መጋቤ ሐዲስ ዘላለም ሲቀጥሉ ሰው የእናቱን ምክር ሲሰማ ተጠቃሚው ራሱ ቢሆንም ለእናቱ ድምፅ በመታዘዙ ግን ሊመሰገን ይገባዋል። ከእናት ቅድስት ቤተ ክርስቲያን በላይ ምን የምንታዘዘው ይኖራል? እንግዲህ ድምፃዊቷ እንደነገረችን በተፈራረመችው ውል መሰረት ባለመገኘቷ የምትከፍለው ካሳና ኪሳራ ይኖራታልና ብር ከመቀበል ወደ መክፈል የምትሸጋገረው ለሃይማኖቷና ለቅድስት ቤተ ክርስቲያን ድምፅ ታማኝ ሆና ነውና እሷ እንዲህ አይነት ውሳኔ ስትወስን ብር ከፍለ የቤተ ክርስቲያኗን ድምፅ ዘንግተ ኮንሰርቱ ላይ ትገባ ይሆን በማለት ግሩም የሆነ ጥያቄ አቅርበውልናል። ይቆየን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።